ተማሪ ፍራኦል አበበ የኮከበ ጽባህ የመጀመሪያ ደረጃ ትምህርት ቤት የስምንተኛ ክፍል ተፈታኝ ናት። በትምህርት ቤቱ የአማርኛና እንግሊዝኛ ፈተናዎች ወስዳ ስትወጣ ነበር ያገኘናት። ከዚህ ቀደም ያለፉ ዓመታትን የተለያዩ የፈተና ወረቀቶችን በመስራት ራሷን ለፈተናው ዝግጅት በማድረጓ ፈተናውን ተረጋግታ መስራት እንደቻለች ትናገራለች።
ፈተናው ጥሩ ነበረ። እኔ የነበረኝ ዝግጅት ያው ከዚህ በላይ ነው ባልልም፣ ግን ያው በቻልኩት መጠን ተዘጋጅቼ ነበረ እና ይመጣል ያላልኩት ወይም ደግሞ ቢያንስ ቀሎኝ የሰራሁት ፈተና ነው ብዬ አስባለሁ። ያው አሁን የተፈተንኳቸው ፈተናዎች Amharic ና English ናቸው። እነሱን በጥሩ ውጤት ጥሩ ውጤት ማመጣ ይመስለኛል።
በተመሳሳይ ተማሪ አማኑኤል ጥላሁንና ሙሉ ልጅ አለም ለፈተናው በቂ ዝግጅት ማድረጋቸውን ጠቅሰው ቀጣይ የሚኖሩ ፈተናዎች ተማሪዎች በራስ መተማመን ተረጋግተው መስራት እንዳለባቸው ገልጸዋል።
በደንብ ተዘጋጅቻለሁ። እንደጠበኩት ሰርቻለሁ ብዬ አስባለሁ። ትምህርት ቤቱ የ tutor ይሰጥ ነበረ እና በግሌ ማጠና ነበር። ለሴቶች ደግሞ ምሳ ምሳ ሰዓት ይሰጥ ነበር tutor። በዚህ በዚህ ረድቶናል። መጽሐፉን ከጨረስን በኋላ የሰባትም ሲከለስልን ነበረ፣ እንድናጠና ነጥቦችም ይሰጡናል። ያለፉ አመቶች የሚኒስትሪ sheet ኦችንም ያሰሩ ነበር ማለት ነው። አትኮርጁ፣ ያው ተዘጋጅታችሁ በደንብ ስሩ። በተረፈ ፈተናው ቀላል ነው።
ደስ በሚል ሁኔታ በቃ በዝምታን በጸጥታ ነው ፈተናው ስንፈተን የነበረውና የሚያስተባብሩት አካላቶች ራሱ እንዲሁም ደግሞ ሱፐርቫይዘሮቹ በጣም ደስ ይሉ ነበር። ከመጀመሪያ ወደ ትምህርት ቤት ስንገባ ጀምሮ የ orientation ቀን ጀምሮ ነበር ሲሰጠን የነበረውና ጠዋትም ስንገባ በፍተሻ ነበርና ሁሉም ተማሪ በ confidence ነው የገባው ብዬ ነው የማስበው። እነሱን ፈተናዎች በራሳችን እንዲሁ በራስ በመተማመን መስራት አለብን ብዬ አስባለሁኝ እና ለነገዎች ፈተናዎች ደግሞ ዛሬ ገብተን ትንሽ ማየትና የተለያዩ ጥያቄዎች መስራት አለብን ብዬ አስባለሁ።
በትምህርት ቤቱ እየተሰጠ ያለውን የፈተና ሂደት የአዲስ አበባ ምክር ቤት አፈ ጉባኤ ወይዘሮ ቡዜና አልከድርን ጨምሮ የምክር ቤቱ ሴቶችና ማህበራዊ ዘርፍ ቋሚ ኮሚቴ አባላት ምልከታ አድርገዋል። የፈተናው አሰጣጥ ሂደት ሰላማዊ መሆኑን መመልከታቸውን የገለጹት የምክር ቤቱ ሴቶችና ማህበራዊ ዘርፍ ቋሚ ኮሚቴ ሰብሳቢ ወይዘሮ ዜነባ ሽኩር ፈተናው በሰላም እንዲጠናቀቅ ሁሉም ማህበረሰብ ኃላፊነቱን ሊወጣ እንደሚገባ ጠቁመዋል።
ዛሬ እንደ አዲስ አበባ ምክር ቤት ማህበራዊ ዘርፍ ቋሚ ኮሚቴና የተከበሩ አፈ ጉባኤያችን ተገኝተዋል። አስጀምረናል ፈተናውን። ከጅምሩ በጣም ጥሩ ዝግጅት ነው ያለው። ፈተናዎቹም ሱፐርቫይዘሮቹ ታሽጎ መጥተው ሲከፍቱ አይተናል። አጠቃላይ ዝግጅቱ ከጸጥታም አንጻር ደስ የሚል ድባብ ነው ያለው። ከአጠቃላይ ሁኔታ ወላጅም እዚህም ያለው የጸጥታ ኃይልም ሁሉም የህብረተሰብ ክፍል ፈተና እንደመሆኑ በጣም treat ማድረግ እና በሰላም ተጀምሮ በሰላም እንዲጠናቀቅ የተለመደውን ትብብር ማድረግና ተማሪዎች ደግሞ በተገቢው confidence ኣቸው ጨምሮ ተረጋግተው ፈተናቸውን እንዲፈተኑ ሁሉም የበኩሉን ወላጅም ህብረተሰቡም ሁሉም የሚመለከተው አካል በሙሉ እነሱን treat ማድረግ ይጠበቅበታል ብዬ አስባለሁ።
ተማሪዎች ከኩረጃ ታቅበው በራሳቸው አቅም እንዲሰሩ ማድረግ የሚያስችል ሰፊ የቅድመ ዝግጅት ስራ መሰራቱን የትምህርት ቤቱ ርዕሰ መምህር አቶ ካሳሁን መኮንን የገለጹ ሲሆን በትምህርት ቤቱ የሰባት ትምህርት ቤት ተማሪዎች ፈተናውን እየወሰዱ መሆኑን የፈተና ጣቢያው ኃላፊ አቶ ጌቱ ተሾመ አመላክተዋል።
ተረጋግቶ ፈተናውን በሰከነ ሁኔታ እንዲሰራ፣ ከኩረጃ ነጻ በሆነ መልኩ ያወቀውን የተረዳውን ፈተና ብቻ እንዲሰራ የማድረግ ስራ ተሰርቷል። እያንዳንዱ ተማሪ ሶስት፣ አራት፣ አምስት ጊዜ ሞዴል ፈተና ሲፈተን በ answer sheet copy አድርገን ስለማመድ እንደነበረ ነው።
ሶስት የመንግስት ትምህርት ቤቶች አሉ። ከዛ ውጭ ደግሞ አራት የግል ትምህርት ቤቶች አሉ። ሰባት ትምህርት ቤቶች ናቸው። መምህራኖችም ተፈትሸው ስልክ ይዞ እንዳይገቡ ነግረናቸዋል። ማንኛውም ሰው ስልክ ይዞ አይገባም። ተማሪዎችም ደግሞ እርሳስ፣ መቅረጫ ውጪ ሌላ ነገር ይዞም አይገቡም፣ ቦርሳንም ጨምሮ። ከዛ ውጪ ደግሞ ትምህርት ቤቱም ክፍለ ከተማ ባስቀመጠው አቅጣጫ ተማሪዎቹ የግልም የመንግስትም እዚህ ቁርስ በልተው ወደ መፈተኛ ክፍል እንዲገቡ ነው የተደረገው።
በኮከበ ጽባህ የመጀመሪያ ደረጃ ትምህርት ቤት 440 ተማሪዎች የስምንተኛ ክፍል ፈተና በመውሰድ ላይ ይገኛሉ።